ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
ፓፒዮ ተስፋ ያደረገበት፣ የወዳጁ ሊዮን ሕይወት የተሰዋበት ምስጢራዊው ሀብት መና መቅረቱ ለማመን የሚያስቸግርና የሚያሳምም ሆኗል ለፓፒዮ። ፓፒዮ ሲወድቅ ሲነሳ ነው ኑሮውን የገፋው። አንጀቱ እያረረ መች እንደሚመለስ ሳይነግራቸው ወደ ተሰናበታቸው ጓደኞቹ ተመልሷል፣ ወደ ጋራዡ። አሁን አማራጭ የለውም። ከባልደረቦቹ ጋር በሀሳባቸው መስማማት ይኖርበታል። ምክንያቱም በቀሉን የሚከውንበት በቂ ገንዘብ የለውም። እነሱ ደግሞ ሊሰጡት ቃል ገብተዋል። እናም የመፈንቅለ መንግስቱ ተባባሪ እንዲሆን ጊዜ ወስደው አግባቡት። የመጀመሪያው ግን ያማረ አይመስልም። በምሽት ወዳሉበት የመጡት ሰዎች በመጠጥ ኃይል ሚስጥር እያወጡ ነው። በዚህኛው ክፍል ትዕይንቱን እንድትቃኙ ተጋብዛችኋል። ፓፒዮ ቁጥር 2 ክፍል 25።
ከምሽቱ 5 ሰዓት ላይ በካራካስ ውስጥ ብቻውን በቀረው በፈረስ የሚጎተት አንድ ጋሪ ላይ ሆነው አራት ሰዎች ወደ ፒየር ቤት መጡ። አራቱም ጥንብዝ ብለው ከመስከራቸውም በላይ ላንቃቸው እስኪቀደድ ድረስ በጊታር ታጅበው እየዘፈኑ ነበር። እነሱን የያዘው ጋሪ ከፒየር ቤት ፊት ለፊት ደርሶ ቆሞ የሚዘፍኑትን ዘፈን በጽሞና ስሰማ ግጥሙ ሁሉ ስለ ዛሬው ማታ መፈንቅለ መንግስት ምንም መደባበቅ በሌለበት ሁኔታ በግልጽ ፍንጭ በሚሰጡ ስንኞች የተሞላ መሆኑን ሳውቅ በድንጋጤ ባለሁበት ክው ብዬ ቀረሁ። ይባስ ብሎ ከአራቱ አንዱ የፒየርን ስም ጠርቶ ሲያበቃ ጮክ ብሎ
ሀገራችን ላይ ሰፍኖ የቆየው መጥፎ ቅዠት ለመጨረሻ ጊዜ ዛሬ ማታ ያበቃል። ጀግንነትና ክብር አሚጎ፣ አባታችን ኢሳያስ መዲና ወደ ስልጣኑ ይመለሳል
አለ። የመድኃኔዓለም ያለህ የተዋጣለት ድድብናና ቂልነት ከዚህ በላይ ከየትም ሊመጣ አይችልም። ይህንን ሁኔታ አንዱ አሾክሿኪ ለፖሊሶች ከተናገረ በጣም ባጭር ጊዜ ውስጥ ያለንበት ጋር ደርሰው በራችንን ሊያንኳኩ ይችላሉ። የማየውና የምሰማው ነገር ሁሉ እንደ እብድ አደረገኝ። ለዚህ ደግሞ ከበቂ በላይ ምክንያት ነበረኝ። መኪናችን ውስጥ ጋራጅ ሰራሽ 3 ቦምቦች ነበሩ። ሁለቱ ከመኪናው የዕቃ ማስቀመጫ የኋላ ክፍል ውስጥ ሲሆኑ፣ አንዱ ደግሞ በምንጣፍ ተሸፍኖ ከኋላው መቀመጫ ላይ ነው። ከዚያ ወደ ፒየር ዞሬ እነዚህ ጓዶች ደስ የሚሉ ሰዎች ናቸው ባክህ። በእውነቱ ሁሉም ሰዎች እንደነዚህኛዎቹ ከሆኑ ስለ ስራው በጣም መጨነቅ ያለብን አይመስለኝም። በዚህ አይነት ሁኔታ ያው በፖሊሶች ወይም በደህንነቶች መያዛችን ስለማይቀር ለምን ግን ዝም ብለን በቀጥታ ወደ ፖሊስ ጣቢያ ሄደን እሰሩን አንልም? አልኩት በንዴት ተቃጥዬ። ይሄኔ ፒየር በሳቅ ተንከተከተ። እሱ ጋር የማየው ሁኔታ ልክ ለዳንስ ወደ ምሽት ክበብ እንደሚሄድ ሰው የተረጋጋ ስሜት ነው። በለበሰው የኮሎኔል ማዕረግ ያለበት የደንብ ልብስ ደስ ብሎት በራሱ እርካታ የተሰማው ይመስላል። እናም ቁመናውን አሁንም አሁንም በመስታወት እያየ ያደንቃል።
ፓፒዮ አትጨነቅ። የሆነ ሆኖ እኛ ማንንም የመጉዳት ዓላማ የለንም። እንደምታውቀው መኪና ውስጥ ያሉት እነዚህ 3 የጋዝ ጠርሙሶች በውስጣቸው ከባሩድ በስተቀር ሌላ ነገር የላቸው። የተፈለጉት ፈንድተው ጩኸት እንዲፈጥሩ ብቻ ነው
አለኝ። ዝም ብሎ ጩኸት መፍጠሩ ምን ትርጉም አለው? አልኩት።
ከተማው ውስጥ በየቦታው ተሰራጭተው ለሚገኙት የመፈንቅለ መንግስቱ ሴረኞች ምልክት ለመስጠት ያህል ብቻ ነው። በቃ ከዚያ ውጪ ቦምቦቹ ሌላ ምንም ዓላማ የላቸውም። እንዲያ በማድረጋችን ደግሞ የማንም ደም አይፈስም ወይም ጨካኝ የሚያሰኝ ነገር የለውም። አየህ፣ እኛ ማንንም መጉዳት አንፈልግም። አሁን መንግስት ሆነው ያሉትን ሰዎች አጥብቀን የምንጠይቀው በሰላማዊ መንገድ ከስልጣናቸው እንዲወርዱ ነው። እኛ የምንፈልገው ያን ብቻ ነው
አለ ፒየር በስሜት ተሞልቶ።
ይሁን እንግዲህ ወደድኩም ጠላሁም በመፈንቅለ መንግስቱ ሴራ ውስጥ እስከ አንገቴ ገብቼበታለሁ። ነገር ከተበላሸም የሚመጣብኝ ችግር በዚያው ልክ ነው። ስለዚህ በፍርሃት መራድ ወይም በሁኔታዎች ማዘን የኔ ስራ አይደለም። ማድረግ ያለብኝ የተሰጠን ሰዓት እስኪደርስ መጠበቅ ብቻ ነው። ፒየር የሚጠጣው ፖርት የሚባል ከመደበኛው የወይን ጠርሙስ ባነሰ የሚዘጋጅ የወይን መጠጥ ብቻ ነው። በቀን ቢያንስ 2 ጠርሙስ ይጠጣል። ዛሬም ያንን ወይን አብሬው እንድጠጣ ቢጋብዘኝም እኔ ግን ፈቃደኛ ሳልሆን ቀረሁ። እሱ ግን ጥቂት ብርጭቆዎችን ጠጣ። ትንሽ ቆይተው የከባድ ዕቃ ማንሻ ክሬን በተገጠመለት ብረት ለበስ ተሽከርካሪ ሆነው ሦስቱ መስክቴዎች እኛ ያለንበት ጋር ደረሱ። መኪናው የተፈለገው ሁለት ካዝናዎች ለመጫን እንዲያገለግል ነው። አንደኛው ካዝና የአየር መንገድ ኩባንያ ሲሆን ሌላኛው የሞዴል እስር ቤት ነው። የአንደኛው እስር ቤት አስተዳዳሪ ወይም የወታደር መኖሪያ ካምፕ አዛዡ ብቻ ከሁለት አንዱ የመፈንቅለ መንግስቱ ሴራ አካል ናቸው። ከሞዴል እስር ቤቱ ካዝና ከሚገኘው ገንዘብ ውስጥ 50% ለኔ ሊሰጠኝ የተወሰነ ሲሆን የእስር ቤቱ ካዝና ተጭኖ ሲወሰድ በቦታው እንድገኝ አጥብቄ ጠይቄ ተፈቅዶልኛል። ከተሳካ በዓለም ላይ ባሉ ሁሉም እስር ቤቶች ላይ እንደሚካሄድ ጣፋጭ ብቀላ ቆጥረዋለሁ። ይህ ለኔ በጣም ትርጉም ያለው ስራ ነው። ከበላይ አካል ተልኮ የመጣ መልእክተኛ የመጨረሻውን ትዕዛዝ ይዞ መጣ። ትዕዛዙ የትኛውንም ጠላት እንዳታስሩ፣ እንዲያመልጡ ፍቀዱላቸው ይላል። ካርሎታ ለሚባለው መሃል ከተማው ውስጥ ለሚገኘው የሲቪሎች አየር መንገድ ላይ ለተመደቡ የመፈንቅለ መንግስቱ ሴረኞች ትዕዛዝ ስለተሰጠ በስልጣን ላይ ያለው መንግስት ዋና ዋናዎቹ አባላትና ባለስልጣናት በቀላል አውሮፕላኖች እየሆኑ ካለምንም ችግር ተሳፍረው ወደሚሄዱበት መሄድ ይችላሉ። ከዚያ በኋላ ነው እንግዲህ የመጀመሪያው ቦምብ የት እንዲፈነዳ እንደታሰበ ያወቅኩት። አቤት መቼም ፒየር በእውነት ነገሮችን በሚገርም ስልት ማድረግ ፈልጓል ማለት ነው። ቦምቡ እንዲፈነዳ የታቀደው ሚራፊሎሬስ በሚገኘው የፕሬዝዳንቱ ቤተ መንግስት የኋላ መግቢያ ፊት ለፊት ነው። ከዚያ በኋላ በተወሰነ ደቂቃ ልዩነት ሌሎቹ የሚፈነዱት አንደኛው በምስራቅና ሌላኛው በምዕራብ የካራካስ ከተማ ክፍሎች ሲሆን እንዲያ በማድረግ ነገሮች በድንገት በሁሉም ቦታ እንደተጀመሩ እንዲመስሉ ማድረግ ነው። በቤተ መንግስት ውስጥ እንዲፈጠር የምናደርገውን ቀውስና ተስፋ መቁረጥ አስቤ ፈገግ አልኩኝ። ትልቅ የእንጨት መዝጊያ ያለበት በር የቤተ መንግስቱ ዋናው መግቢያ አይደለም። ይሄ በር በህንፃው ጀርባ ያለ ሲሆን ብዙውን ጊዜ የሚጠቀሙበት የጦር ሰራዊቱ ከባድ መኪኖች ናቸው። አንዳንዴ በሀገሪቱ ተደማጭነት ያላቸው ሰዎችና ፕሬዝዳንቱ ሲገቡ ሲወጡ በማንም ትኩረት ውስጥ እንዳይገቡ በፈለጉበት ጊዜ ይሄንን የኋላ በር ይጠቀሙበታል። የሁላችንም ሰዓት አንድ አይነት ሰዓት ላይ ተሞልቷል። ከሌሊቱ 8 ሰዓት ሊሆን 3 ደቂቃዎች ሲቀሩት የቤተ መንግስቱ የኋላ በር ላይ ልንገናኝ ተስማምተናል። እቅዱ ያንን የእንጨት በር ከግቢው ውስጥ ያለ የሆነ ለዚህ ስራ የታጨ ሰው ለ2 ሰከንዶች ያህል ትንሽ ከፈት ያደርገዋል። ያኔ እኛን የያዘው ሹፌር ለዚህ ተግባር ተብሎ የተሰጠውን ትንሽ አሻንጉሊት በመጫን የእንቁራሪት ድምፅ እንዲያወጣ ያደርጋል።
ከውስጥ ያሉት የእኛን መድረስ የሚያውቁት በዚያ መንገድ ነው። እንዲያ ማድረጉ ጥቅሙ ምንድን ነው? ማንም የነገረኝ አልነበረም። የፕሬዝዳንት ጋዮስ ጠባቂዎች በመፈንቅለ መንግስቱ ሴራ ውስጥ አሉበት? እናስ ፕሬዝዳንቱን በቁጥጥር ስር አውለው ያስሩታል ነው ወይስ ጠባቂዎቹ ቀድመው ግቢው ውስጥ በገቡ የመፈንቅለ መንግስቱ ሴረኞች ወዲያውኑ ከጨዋታ ውጭ ይደረጋሉ? ስለዚህ ዝርዝር ምንም የማውቀው ነገር አልነበረም። አንድ ነገር ግን እርግጥ ነበር። ልክ ከሌሊቱ 8 ሰዓት ሲሆን በሁለት ጉልበቶቼ መሃል አጥብቄ በያዝኩት የጋዝ ሲሊንደር ወይም ጠርሙስ ውስጥ ካለው ማፈንጃ መሳሪያ ጋር የተያያዘውን ተቀጣጣይ ገመድ በሳት ማያያዝና ያለ የሌለኝን ኃይል ተጠቅሜ በመኪናው በር በኩል በመወርወር ወደ ቤተ መንግስቱ በር እየተንከባለለ እንዲሄድ ማድረግ ይኖርብኛል። ተቀጣጣይ ገመዱ ተቃጥሎ ማፈንጃው ጋር ለመድረስ እቅጩን የሚወስድበት 1 ደቂቃ ከ30 ሰከንዶች ያህል ነው። ስለዚህ ገመዱን የማቀጣጥለው በሳት የተለኮሰውን ሲጋራዬን ተጠቅሜ ይሆናል። በሳቱ ምክንያት ገመዱ ቀስ እያለ መቃጠል ሲጀምር የቀኝ እግሬን ተጠቅሜ የመኪናውን በር እየከፈትኩ ለ30 ሰከንዶች ያህል እቆጥርና በ30ኛው ሰከንድ ላይ ቦምቡን ወርውሬ አንከባልለዋለሁ። ቦምቡ እየተንከባለለ እያለ ንፋሱ ገመዱን በፍጥነት እንዲቃጠል እንደሚያደርገው አስልተነዋል። እናም ቦምቡ ከመፈንዳቱ በፊት የሚኖረው 40 ሰከንድ ብቻ ሊሆን ይችላል። የጋዝ ጠርሙሱ በውስጡ የብረት ቁርጥራጮች ባይኖሩትም ሲፈነዳ የሚፈጠሩት የራሱ ፍንጥርጣሪዎች እጅግ አደገኞች ናቸው። እናም አደጋ እንዳይደርስብን ወዲያውኑ ወደፊት በፍጥነት መኪናችንን በመንዳት ከአካባቢው መራቅ አለብን። ያ ደግሞ የፒየር ሹፌር የሆነው የቪክቶር ስራ ነው። በአካባቢው ወታደሮች ወይም ፖሊሶች ካሉ ቦምቡን ከመወርወሬ በፊት ፒየር የኮሎኔል የደንብ ልብሱን እንደለበሰ ወርዶ ወደ መንገዱ አንድ ጥግ በፍጥነት እንዲሮጡ እንዲያዛቸው አሳምኘዋለሁ። እሱም እንዲያ እንደሚያደርግ ቃል ገብቶልኛል። ባቀድነው መሰረት ካለምንም ችግር ከሌሊቱ ለ8 ሰዓት 3 ደቂቃዎች ሲቀሩት እነዚያ ዝነኛ የቤተ መንግስቱ የኋላ መግቢያ በር ላይ ደረስን። ከዚያ ከመኪና መንገዱ ዳር ካለው የእግረኛ መንገድ ትይዩ ቀስ እያልን እየነዳን ቀረብን። በአካባቢው ወታደርም ፖሊስም የለም። በጣም ጥሩ። ለስምንት 2 ደቂቃ ጉዳይ፣ ለስምንት 1 ደቂቃ ጉዳይ፣ 8 ሰዓት። የቤተ መንግስቱ የኋላ መግቢያ በር አልተከፈተም። ይሄኔ ስሜቴ በጣም መረበሽ ጀመረ። ፒየር አልኩት፣ አሁን እኮ 8 ሰዓት ሆኗል።
አውቃለሁ፣ እኔም እኮ ሰዓት አለኝ።
እኔ በኋላ ይሄ ነገር አላማረኝም።
እኔም ምን እየተካሄደ እንደሆነ አልገባኝም። ለማንኛውም ለ5 ደቂቃ ያህል እንጠብቅ።
እሺ፣ 8 ሰዓት ከ2 ደቂቃ የቤተ መንግስቱ የኋላ መግቢያ በር ተበርግዶ ተከፈተ። ከውስጥ ወታደሮች መሳሪያቸውን እንደወደሩ እየሮጡ ወጥተው ከውጭ ቦታ ቦታቸውን ያዙ። አሁን ሁሉ ነገር ግልጽ ነው። ተከድተናል። ፒየር፣ ከዚህ አካባቢ ለቀን መሄድ አለብን፣ ተከድተናል አልኩት በስጋት ስሜት ተሞልቼ። ፒየርን ከድንዛዜው እንዲነቃ እንዲያ ማለት ብቻ በቂ አልነበረም። እየተካሄደ ስላለው ነገር ምንም የገባው አይመስልም። ይባስ ብሎ
በል የማይመስል ነገር አታውራ፣ ወታደሮቹ ከኛ ጎን ናቸው
ብሎኝ አረፈው። ከተቀመጥኩበት የኋላ መቀመጫ እንዳለሁ ታጥቄው የነበረውን ኮልት ወይም .48 የሚባል ሽጉጥ አውጥቼ ባፈሙዙ የቪክቶርን ማጅራት ተጭኜ ቪክቶር፣ አሁኑኑ መንዳት ካልጀመርክ እገልሃለሁ ብዬ ከውጪ እንዳይሰማ ተጠንቅቄ በቁጣ አዘዝኩት። ከዚያ በኋላ ቪክቶር የነዳጅ መስጫውን ባለ በሌለ ኃይሉ በእግሩ ሲጫን መኪናው ወደፊት ሲወረወር ይሰማኛል ብዬ በእርግጠኝነት እየጠበቅኩ ነበር። እሱቴ ንቅንቅም አላለ። ይድነቅህ ብሎ
ኦምብሬ፣ እዚህ ትእዛዝ ሰጪው አለቃዬ እንጂ እኔ አይደለሁም
አለና ሲያበቃ
አለቃዬ ደግሞ ምንም ሲል አልሰማሁትም አለ። አቤት ድፍረት! አቤት ድፍረት! በሕይወቴ የተወሰኑ ፍርሃት የማይነካካቸው ሰዎችን አውቃለሁ። እንደዚህ ግማሽ ቀይ ህንዳዊ ግን በፍጹም ደፋር አይቼ አላውቅም። በፍጹም። ከዚያ በኋላ የማደርገው አንዳችም ነገር አልነበረም። ምክንያቱም ከ3 ሜትር ባነሰ ርቀት ላይ ወታደሮቹ አሉ። የአንድ እጁን ክንድ በግማሽ ወደ ውጭ አውጥቶ በመኪናው መስኮት ደፍ ላይ አስደግፎ በተቀመጠው ፒየር ትከሻ ላይ ያለውን የኮሎኔል ማዕረግ ምልክት ስላዩ ወታደሮቹ ከዚያ በላይ ወደኛ አልቀረቡም። ፒየር፣ ቪክቶር መኪናውን መንዳት እንዲጀምር ካልነገርከው በዚህ ሽጉጥ ጸጥ የማደርገው እሱን ሳይሆን አንተን ነው አልኩት ድምፄን ዝቅ አድርጌ።
ፓፒ ነፍሴ፣ ወታደሮቹ ከኛ ጋር እንደሆኑ በተደጋጋሚ ነግሬሃለሁ። ዝም ብለን ለጥቂት ጊዜ እንቆይ
አለ ፒየር ጭንቅላቱን ወደ እኔ ዞር አድርጎ። በዚያ ቅጽበት በአፍንጫው ቀዳዳዎች ላይ የቀሩት ነጭ ዱቄት መሰል ነገሮች ሲያንጸባርቁ አየሁ። አሁን ነገሩ ገባኝ። ለካ ሰውየው ሲስብ ባመሸው ኮኬን በሚባል አደንዛዥ እጽ ዞሮበት ኖሯል። ይህኔ አስፈሪ ፍርሃት በላዬ ላይ ሰፈነ። ከጥቂት ሰከንዶች በኋላ ሽጉጤን አንገቱ ላይ እየደገንኩ በነበረበት ቅጽበት ፒየር በጣም ረጋ ብሎ
አሁን 8 ሰዓት ከ6 ደቂቃ ሆኗል። ፓፒ፣ ለተጨማሪ 2 ደቂቃዎች እንቆይ። ከዚያ በኋላ በእርግጠኝነት ተከድተናል ማለት ይቻላል
ሲል ሰማሁት። እነዚያ 120 ሰከንዶች የዘላለም ያህል ረጅም ነበሩ። በእነዚያ ደቂቃዎች አይኖቼን ከወታደሮቹ ላይ አልነቀልኩም። በቅርበት ያለው ወታደር እያየን ነበር። ለጊዜው ግን ምንም እንቅስቃሴ አላደረጉም። በስተመጨረሻ ፒየር
Vamos ቪክቶር፣ በል ተረጋግተህ በጣም ሳትፈጥን ቀስ ብለህ እየነዳህ እንሂድ
ብሎ ቪክቶርን አዘዘው። እናም በሆነ ተአምር ከዚያ የሰው ወጥመድ ውስጥ ከነ ሕይወታችን ወጣን። የሚደንቅ ነው። ከጥቂት ዓመታት በኋላ እጅግ ረጅሙ ቀን የሚል ፊልም ወጥቶ ነበር። በዚያች ባሳለፍናት ምሽት ታሪክ ላይ የተመሰረተ እጅግ ረዥሙ 8 ደቂቃ የሚል ሌላ ፊልም መስራት ይቻል ነበር። ከቤተ መንግስቱ አካባቢ ትንሽ እንደራቅን ፒየር ለቪክቶር ከኤልፓራይሶ ወደ አቤንዳ ሳን ማርቲን የሚወስደው መንገድ ላይ ወዳለው ድልድይ እንዲሄድ ነገረው። ፒየር ቦምቡን ከድልድዩ በታች ማፈንዳት ፈልጓል። በመንገዳችን ላይ በተባለው መሰረት ከሌሊቱ 8 ሰዓት ላይ ቦምቡ ሲፈነዳ ባለመስማታቸው ምን ማድረግ እንዳለባቸው ግራ ከተጋቡ ሁለት መኪና ሙሉ የመፈንቅለ መንግስት አድራጊ ሴረኞች ጋር ተገናኘን። ከዚያ ለእነዚያ ሰዎች እንደተከዳን ነገርናቸው። ሰዎቹን ማግኘታችንና ያንን ማለታችን ፒየር ሐሳቡን እንዲቀይር አደረገውና ወደ ቤቱ በፍጥነት እየነዳ እንዲሄድ ቪክቶርን አዘዘው። ይሁንና እንዲያ ማድረጋችን ትልቅ ስህተት ሊሆን ይችላል። ምክንያቱም የሆነ ሰው ከድቶን ከሆነ ፖሊሶች ቀድመውን ቤታችን ጋር ሆነው እየጠበቁን ሊሆኑ ይችላሉ። ይሁንና ዝም ብለን መንገዳችንን ቀጠልን። ፒየር ቤት ደረስን። ከመኪናው ወርደን እኔ እዚያ የቤተ መንግስቱ የኋላ በር ላይ ላፈነዳው የነበረውን ቦምብ ከመኪናው የዕቃ ማስቀመጫ የኋላ ክፍል ውስጥ ልናደርገው ከቪክቶር ጋር ይዘነው ስንሄድ POD የሚሉ የፒየር አሆኔ ድሎፍ ሙሉ ስም የመጀመሪያ ፊደላት በላዩ ላይ ተጽፈውበት አየሁ። በኋላ ላይ ምሽቱን ሙሉ ለብሰነው የነበርነውን የወታደር ደንብ ልብስ እያወለቅን እያለ ፒየርን ስለ ጉዳዩ ስጠይቀው የፊደሎቹን እዚያ ቦምብ ላይ የመጻፍ ምክንያት ሲነግረኝ ሳቄን መቆጣጠር አልቻልኩም።
ፓፒ፣ የምታደርገው ነገር በጣም አደገኛ መሆኑን ስታውቅ ሁሌም በቄንጥ ማድረግን በፍጹም አትርሳ። አደጋውን እንደሆነ አታስቀረው። እነዚያ ፊደሎች የተጻፉበት ቦምብ ለጓደኛዬ ለጀነራል ኢሳያስ መዲና አንጋሪታ ጠላቶች ከኔ የተላከ የሞት መጥሪያ ካርድ ነበር
አለኝ ፒየር። ሶስታችን ለመጓጓዣ የተጠቀምንበት መኪና ለስራው ሲባል የተሰረቀ ስለነበር ያኔውኑ ቪክቶር ቦምቦቹ በውስጥ እንዳሉ አንዱ የሕዝብ መኪና ማቆሚያ ሜዳ ላይ ወስዶ አቆመው። እንዲያ ሲያደርግ ግን የመኪናውን ቁልፍ ማስነሻው ላይ እንደተሰካ እንዲተው የተነገረውን ረስቶታል። ከዚያ በኋላ ቦምቦቹ እስከ 3 ወር ድረስ አልተገኙም ነበር። ከዚያ በኋላ በፒየር ቤት አካባቢ መገኘት ከጥያቄ ውጪ ነበር። እሱም ወደሚሄድበት እኔም ወደሚሄድበት ጉዞ ጀመርን። ከአርማንዶ ጋር ግን ምንም አይነት ግንኙነት ለመፍጠር አልሞከርኩም። ቀጥታ ወደ ጋራዡ ሄጄ የሌዝ ማሽኑንና 5 ወይም 6 የሚሆኑ የጋዝ ጠርሙሶች ወይም ሲሊንደሮችን መኪና ላይ በማጫጫን ረዳው። ከጠዋቱ 12 ሰዓት ላይ ስልኩ ጠራ። ስልኩን ያነሳሁት እኔ ነበርኩ።
ፈረንሳዊው፣ ሁላችሁም ከዚያ ውጡ። እያንዳንዳችሁ በተለያየ አቅጣጫ ተጓዙ። ጋራዥ ውስጥ ቢኤል ብቻ ይቆይ። ገብቶሃል?
ማን ልበል አንተን? ስልኩ ተዘጋ። እንደ ሴት ለብሼ ከአውሮፓ ቬንዙዋላ ከመጣ በኋላ ብዙ በረዳሁት በሁለተኛው የዓለም ጦርነት የፈረንሳይ አማጺ ቡድን መኮንን በነበረ ሰው በሚነዳ ጂፕ መኪና ውስጥ ሆኜ ካለምንም ችግር ከካራካስ ከተማ ወጥቼ 200 ኪሎ ሜትር ርቀት ላይ ለድንበር ቅርብ በሆነ ቦታ ላይ ካለው ሪዮ ቺኮ የሚባል ከተማ ደረስኩ። እቅዴ በሪዮ ቺኮ ከዚያ የቀድሞ ሻምበል ከባለቤቱና ከፈረንሳይ ቦርዶ ከተማ ከመጡ ጥቂት ጓደኞች ጋር ለተወሰኑ ወራት መቆየት ነው። በኋላ ላይ ቢኤል በፖሊስ እንደተያዘ ሰማሁ። ምንም torture ግን አልደረሰበትም። ብቻ እያንዳንዱን ነገር በዝርዝር እንዲነግራቸው በጥያቄ ወጥረው ይዘውታል። ያ ግን ትክክለኛ ምርመራ ነው የሚል እምነት ነው ያለኝ። ስለ ሁኔታው ስሰማ የቤንታኩርና የጋየስ መንግስት እነ ፒየር እንደነገሩኝ አይነት ክፉ እንዳልሆነ ተረዳሁ። ቢያንስ ከዚህ ጉዳይ ጋር በተገናኘ ሆነው አላገኘኋቸውም። ሮሜል ሄርነስቶ ቤንታኩር ከጥቅምት 19 1945 እስከ የካቲት 17 1948 ዓ.ም ድረስ፣ ከዚያ ሮሜሉ ጋየስ ከየካቲት 17 1948 ጀምሮ በዲሞክራሲያዊ መንገድ ተመርጠው ቬንዙዋላን በፕሬዝዳንትነት ያገለገሉ ሰዎች ናቸው። ፒየር የዚያኑ ቀን ከኔ ጋር ከተለያየን በኋላ ሊነጋጋ ሲል ወደ ኒካራጓ ኤምባሲ ሄዶ ጥገኝነት ጠየቀ። እኔን በተመለከተ አሁንም በሕይወት ላይ ሙሉ እምነት ያለኝ ሰው ነኝ።
የመፈንቅለ መንግስቱ ሙከራ ጉዳይ አልተሳካም። ተጀምሮ እስከሚያልቅ ፓፒዮ ጉዳዩ የገባው አይመስልም። ያለ አማራጭ የገባበት ጉዳይ ነበር። ፓፒዮ እንዲሸሽ የማስጠንቀቂያ ጥሪም ደርሶታል። አሁንም ተርፏል። ካለበት አካባቢ ወደ ሌላ ከተማ ለመሄድና ድምፁን ለማጥፋት ተገዷል። ፓፒዮ አሁንም ተስፋ አልቆረጠም። ለጊዜው በሪዮ ቺኮ ካሉ ጥቂት ጓደኞቹ ጋር ሊቆይ ወስኗል። ቢያንስ ነገሮች እስኪረሱ። አድማጮቻችን ስለ ቆይታችሁ እጅግ በጣም እናመሰግናለን። በክፍል 26 እንገናኛለን። ሰላም።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።